ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ሳምንታዊው የምልሰት ዝግጅታችን ነው። በዚህ ዝግጅታችን ወደ ቀደመውና ወዳለፈው ዘመን መለስ እያልን አይተን የምናሳይበት ቆይታችንን ትታደሙ ዘንድ ጋብዘናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ይድረስ እያልኩ ዝግጅቱን ወደ እናንተ የማቀርበው ኢየሩሳሌም ብርሃኑ ነኝ። በዛሬው የምልሰት ዝግጅታችን መለስ ብለን ልንቃኝ የወደድነው የዛሬ 16 ዓመት ገደማ በ2000 ዓመተ ምህረት ሪፖርተር ጋዜጣ ነሐሴ 25 ለህትመት አብቅቶት የነበረውን የመቀሌ ሆስፒታል የቀዶ ጥገና ሕክምና አሰጣጥ ጉዳዩን ይዳስሳል። ጽሑፉ ወደ ዋናው ጉዳይ ሲገባ እንዲህ ይላል። በመቀሌ ሆስፒታል ለቀዶ ጥገና ሕክምና 6 ወር ይቀጠራል ይላል። የመቀሌ ሆስፒታል ህንፃዎች ያረጁና የፍሳሽ ቆሻሻውም ሆስፒታሉ ለመጥፎ ጠረንና ሽታ ዳርጎታል ይላል። የቀዶ ሕክምና ክፍሉም የተሟላ ስላልሆነ ይህን አይነቱን የሕክምና አገልግሎት ለማግኘት የሚመጡት ህሙማን ከ6 ወር በላይ ተራ መጠበቅ ግድ እንደሆነባቸው የሆስፒታሉ የሕክምና ዳይሬክተርና በመቀሌ ዩኒቨርሲቲ የህፃናት ሕክምና ክፍል ኃላፊ ገልጸዋል ሲል አስነብቧል። ለዚህ ችግር ደግሞ በዓመት የሚመደበው በጀት በአጭር ጊዜ ውስጥ ማለቁ ለስራው ሂደት ማነቆ መሆኑን ገልጸው የመድኃኒትና የመሳሪያዎች እጥረት ችግሩን አባብሰውታል ብለዋል። ሆስፒታሉ አገልግሎቱን የሚሰጠው ለትግራይ ክልል ህዝብ፣ በአማራና አፋር ክልል ለሚገኙና በትግራይ ክልል ለሚዋሰኑ ወረዳዎች ህብረተሰብ ጭምር መሆኑን ጠቅሰው ተጠቃሚው ህዝብ ቁጥሩ እያደገ ሲሄድ የሆስፒታሉ አገልግሎት ግን እየሰፋ ባለመሄዱ ችግሩ መፈጠሩን ገልጸዋል። በወቅቱ መፍትሄ ብለው ያስቀመጡት ተጨማሪ ሆስፒታል ሰርቶ አገልግሎት ላይ ማዋል ነው ብለዋል። የሃይደር ሆስፒታል ስራው ሙሉ ለሙሉ ሲጀመር የመቀሌ ሆስፒታል ችግር ይቀረፋል ብለው እንደሚያምኑም ተናግረዋል ይላል ዘገባው። ሌላው ችግር ከፍተኛ ሐኪሞች ወይም specialized ያደረጉ ሐኪሞችን በስራ ላይ ለማቆየት ክፍተት መታየቱና እሱን ለማስተካከል ልዩ ልዩ ስልቶች መቀየስ መጀመራቸውን ማስታወቃቸው ነው። በወቅቱ በክልል ውስጥ 12 የመንግስት ሆስፒታሎች ይገኙ እንደነበር አውስቶ የህፃናት ስፔሻሊስቶች ያሉት ግን በመቀሌ ብቻ ሲሆን በክልሉ ህጻናት ላይ የሚከሰቱ አብዛኞቹ በሽታዎች በንጽህና፣ በክትባት፣ በአልሚ ምግብ መከላከል የሚቻሉ ቢሆንም ችግሩ ግን እንደሚስተዋል መናገራቸውን ያትታል። እነዚህ ችግሮች ሳይቀረፉና ጎልቶ ባልተሰራባቸው አካባቢዎች በሽታዎች እንደሚኖሩም አንስተዋል ይላል ዘገባው። ከዚህም በተጨማሪ HIV ኤድስና ከቲቢ በሽታ ጋር በተያያዙ ብዙ ህጻናት እንደሚጎዱ ጠቅሰዋል ሲል ዘገባው ያብራራል። በሌላ በኩል የጤና ስርዓቱ ጠንካራ ጎኖች እንዳሉት ጠቅሰው በጉብኝት ወደ ገጠር በመንቀሳቀስ ለህጻናቱ የሕክምና አገልግሎት የመስጠት ፕሮግራም ቢኖር ጥሩ ነው የሚሉ ወገኖች መኖራቸውን ጠቅሰዋል ሲል ዘገባው ያብራራል። እንዲህ አይነቱ ፕሮግራም ብዙም የተለመደ እንዳልሆነ፣ ነገር ግን ለጤና መኮንኖች፣ ነርሶች የህጻናት በሽታ ለማከም የሚያስችላቸውና የተቀናጀ የሕክምና ዘዴ ላይ ያተኮረ ስልጠና እንደሚሰጣቸው፣ በተረፈ ግን በጉብኝት መልክ እየተንቀሳቀሱ ሕክምና መስጠት በጣም እንደሚያስቸግር፣ ይህም የሆነበት ምክንያት ባለሙያው ሕክምና ለመስጠት ወደ ሌላ ስፍራ ሲሄድ በመቀሌ ሆስፒታል ክፍተት ይፈጠራል ሲሉ መናገራቸውን ዘገባው አትቷል። ዝናብ አጠርና ድርቅ የሚከሰትባቸው አካባቢዎች በምግብ እጥረት ለሚጠቁ ህጻናት ስፍራው ድረስ ሄዶ ለማከም ወይም ህሙማንን ወደ ሆስፒታሉ በብዛት በማምጣትና ከአቅም በላይ በሆነ ምክንያት አንድ ካምፕ ተጠልለው የሕክምና እርዳታ የመሻቱ ሁኔታ አልተከሰተም ወይ ተብሎ ለቀረበላቸው ጥያቄም ከወቅት ወይም ከምግብ ማነስ ምክንያት ህጻናቱ ላይ የሚከሰቱ በሽታዎች ሊኖሩ ይችላሉ። ይህ አይነቱ ክስተት ገፍቶ ወይም ከአቅም በላይ ሆኖ ወደ እኛ የመምጣትና እኛ ወደ እሱ ዘንድ የምንሄድበት ሁኔታ እስካሁን አልተፈጠረም ማለታቸውን በወቅቱ ዘገባው አትቷል። መንግስት የሆስፒታሎቹን አስተዳደር በመቀየርና በማጠናከር ረገድ አበረታች የሆነ ተግባራትን እያከናወነ ነው። ካለፈው በጀት ዓመት አንስቶ በተከናወነው በዚሁ እንቅስቃሴ የመንግስት ሆስፒታሎች በቦርድ እንዲተዳደሩ፣ ገቢያቸውን በራሳቸው እንዲችሉ ወይም የውስጥ ችግሮቻቸው እንዲፈቱ ከሜዲካል ዳይሬክተሮች በተጨማሪ ዋና ስራ አስኪያጆች እንዲመደቡ በመደረጉ የመቀሌ ሆስፒታልም በዚሁ እንቅስቃሴ ተጠቃሚ እንደሆነ የዛሬ 16 ዓመት የተዘገበው ዘገባ ያመላክታል። አዲሱ አካሄድ ዋና ስራ አስኪያጆች ሙሉ ጊዜያቸውን ሆስፒታሉን በማስተዳደር ስራ ላይ ሲያውሉ፣ የሜዲካል ዳይሬክተሩ ደግሞ technical ለሆኑ ስራዎች አስፈላጊውን ድጋፍ ይሰጣል ይላል። ስራ አስኪያጆቹ የተጣለባቸውን ኃላፊነት የሚወጡበት ከቦርዱና ከማኔጅመንቱ ጋር በተቀናጀ መልኩ እንደሆነም ዘገባው አትቷል። የመቀሌ ሆስፒታል በዚህ መልኩ መንቀሳቀስ ከጀመረ በወቅቱ 6 ወራት እንደሆነውና በሆስፒታሉ ተኝተውና በተመላላሽነት ከሚታከሙት ህሙማን መካከል አብዛኞቹ ከምግብ እጥረትና ከኢንፌክሽን ጋር የተያያዙ በሽታዎች ያደረባቸው እንዲሁም ቲቢና በደማቸው HIV ያለባቸው እንደሚገኙ ዘገባው አትቷል። ሜዲካል ዳይሬክተሩ እንዳብራሩት ወደ 12 የሚሆኑ ስፔሻሊስቶች ወይም ከፍተኛ ሐኪሞች፣ አራት የቀዶ ሕክምና ባለሙያዎች፣ አንድ የአጥንት ቀዶ ሕክምናና ሁለት የማህፀን ሕክምና ስፔሻሊስቶች፣ ሶስት የውስጥ ደዌ ሐኪሞች፣ አንድ የህፃናት ሐኪም፣ ሁለት የጨረርና የአእምሮ ስፔሻሊስቶችና አራት ጠቅላላ ሐኪሞች ያሉት ይህ ሆስፒታል የተመሰረተው በ1950 መሆኑን ዘገባው አትቷል። ውድ የአሃዱ ቤተሰቦች፣ ለዛሬው ያዘጋጀነው የምልሰት ዝግጅታችን የዛሬ 16 ዓመት የትግራይ ክልል የሕክምና ተቋማት ሁኔታ ምን ይመስላል የሚለውን የሪፖርተር ጋዜጣን እትም ዳሰን አልፈንበታል። የዛሬው በዚሁ ተጠናቋል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው ቸር ቆዩን።